ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
አሁን የሚዲያ ባለቤቱም የትግል መሪ ነኝ ካለ፣ አክቲቪስቱም የትግል መሪ ነኝ ካለ፣ የሆነ በውጭ በእህትና ወንድሞቻችን የተቋቋመ የአንድ የሲቪክ ተቋም ኃላፊም የትግሉ መሪ ነኝ ካለ፣
ዘመነ ካሴ አንተ የሌባ ተቀባይ፣ አንተ የደም ነጋዴ፣ አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ።
እና አስረስና እነ ዘመነና ጓደኞቻቸውም የትግሉ መሪ ነን እያሉ ትግሉ ሊመራ ይችላል። ሞባይል ስልክና ኢንተርኔት በሌለበት ዘመን የታገሉ እህትና ወንድሞች ምን አይነት ብፁዓን ናቸው? አስቸጋሪ ነው የሆነው።
ደፍረህ ተናገር። ባለጌን ባለጌ፣ ሌባን ሌባ፣ ቆማጣን ቆማጣ ብለህ ንገረው። አሁን shame የሚያዝበት፣ ይሉኝታ የሚያዝበት ዘመን አይደለም፣ አይደለም። እውነቱን ተናግረህ የመሸበት የምታድርበት ጊዜ ነው። ምንም ላይፈይድ ምንም ድራማ እየተሰራ የሚኖርበት ምክንያት የለም።
የስልጣን ጥማተኞች እዚህም እዛም ተለቃቅመው ተሰባስበው 10 ሆነው አንድ ካፌ ውስጥ 10 ገጽ እየጻፉ፣ 15 ሆነው አንድ ዛፍ ስር 15 ገጽ እየጻፉ ድርጅት መስርተናል እያሉ አስረስን ሊያጠፋ፣ ዘመንን ሊያጠፋ፣ አስረስን የዘመንን ድርጅት ሊበትን ሲኳትን ይውላል። አይቻልም።
ጎረምሳ ጫካ አስገብቶ ለመቀለብ አይደለም ሰው የፈለገው፣ ለመቀለብ አይደለም፣ ለመቀለብ አይደለም። ስራ ጠል እና ስራ ያጣውላ እዛ ሄዶ ከውጭ የሚላክ ዶላር እያሰበ ፍየሉን እያረደ ገጠር ኮካና ፔፕሲውን እያመጣ ጫቱን እየመረቀነ እየበላ እየዋጠ እዛ ቁጭ ብሎ በምርቃና የሚመራው ነገር መኖር የለበትም። አንድ የገጠር ቀበሌ ሳያስለቅቅ፣ አንድ የገጠር ቀበሌ ላይ ምንም ሳይል 200 ሺህ 300 ሺህ ዶላር ላኩልኝ አይሰራም። ሰው ተጨባጭ ለውጥ ይፈልጋል። ተጨባጭ ነገር ይፈልጋል። አማራ ጋር ያለውን ያየሁት የታዘብኩት ግድርድር ነው። ርቦት በቃኝ የሚል ነው። ጠገብኩ የሚል ነው። እየመረሞረው ሆዱ እየጮኸ ምግብ ያለ እያለ በቃኝ በቃኝ የሚል ነው።
ማን ነው ማንም ፈንቅሎ መንግስት መሆን የሚችለው? አይቻልም እኮ ይሄ።
ፋኖ ይመጣል ምናምን ብለህ እንዳትሸወድ። እውነቱ ይሄ ነው። እውነቱ እኮ ይሄ ነው ወገኖቼ። እንዲሁ ያለ ውጤት ተነስቶ እከሌ ምናምን ጀግና ምናምን ብሎ ሰውን ማጀገን ምንም ቁጭ ብሎ ድንጋይ ላይ ቁጭ ብሎ ፎቶግራፍ ስለላከልህ ማለት ነው።
መተላለቅ ነው እንጂ በፌዴራል ደረጃም ቢሆን መፈንቅለ መንግስት የሚታሰብ አይደለም ለ rational ጭንቅላት።
ደብረ ብርሃን ድረስ መጥተው ዘመነ ካሴ የአማራ ሙሴ የሚሉበትም ምንም ምክንያትም የላቸው። ሸዋ ያሉት ዘመነ ካሴ የሚሉበት ምክንያትም የላቸው። ጎንደር ያለው ዘመነ ካሴ የሚልበት ምክንያትም የለውም። ወሎ ያለው ዘመነ ካሴ የሚልበት ምክንያት የለውም። ለፍርድ ነው የሚቀርበው። ለፍርድ፣ ለፍርድ። ሕፃን ደፋሪ ነው። ግርማ ነው እንትና ግርማ ካሳ ይቅርታ መጠየቅ አለበት ዘመዴ እንደዚህ ብሏል። እኔ ይሄው ዘመድኩን በቀለ ነኝ ይህን ያልኩት፣ ስልክ ቁጥሬ ያው እኔ ነኝ የተናገርኩት። የህፃኗ ፎቶ የህፃኗ ህይወት ስለሚያሳዝነኝ ነው።
እንዋጋለን፣ እናምጻለን፣ ግንባር ቀደም እንሆናለን። ዙፋኑ ላይ ስንደርስ ጥለነው ወደ እርሻችን ወደ ቅዳሴያችን እንመጣ።
የት ነበርክ? ስተኩስ ከረምኩ እንዳትል ፋኖ ትግሉ ቆሟል። አማራ ብቻ ነው የሚሞተው። ወደ 4 ኪሎ ሄጄ ነበር እንዳትል ደጀንን አላለፍክም። እንኳን ደጀን ደንበጫን አልወጣም። ፍኖተ ሰላም አልደረስክም። የአያቶች ሀገር አበያ እኮ አልደረስክም። እዚች ሞጣ ትንሽ ዝቅ ብሎ የኔና ያንተ ዘመዶች ያሉባት አምስተኛ የምትባለዋ ገጠር ውስጥ ተራራ ውስጥ እኮ አልደረስክም ዘመነ ካሴ።
የት አለ ፋኖ? የት አለ ምሬ ወዳጆ? የት አለ የእንትና እዝ፣ የሚኒልክ እዝ?
4 ኪሎ ገባችሁ። እንኳን 4 ኪሎ ከተማችሁ ላይ አብይ ንቋችሁ።
ዘመነ ካሴ ብርጌድ፣ የአንድነት ብርጌድ ምናምን እዝ ምናምን እዝ የት አላችሁ?
አሁን ምንም ተስፋ ቆርጦ አሁን ፋኖ ወደየት እንደሚሄድ አያውቅም። በራሱ ጊዜ ክልሉን አውድሞታል። By the way የአማራ ክልል ያወደመው ራሱ ፋኖ ነው። ስለዚህ sniper ይዞ በማቅራራት ቤተ መንግስት መያዝ አይቻልም። By the way
ጉልበታችሁ ምላሳችሁ ነው። እናንተ መጮህ መከላከያ ድረስልን እያልክ እየየ ትላለህ። እኔ የሚገርመኝ ነገር ይሄ ሁሉ የአማራ እዝ፣ የአማራ አንድነት ኃይል ብርጌድ የተባለ በሙሉ የት አለ? መቼ ነው የምትዋጉት? ጫካ ለጫካ እንደ ዝንጀሮ ህዝብን እየዘረፋችሁ ነው የምትኖሩት።
ተስፋ ቆርጧል። አሁን ብዙ አሁን social media ላይ ታችታ ከነ ሀብታሙ ጀምሮ ተስፋ ቆርጧል። ሹልቃው ተስፋ ቆርጧል። እስክንድር ተስፋ ቆርጦ የሰበሰበውን ገንዘብ ከማስረሻ ሰጤ ጋር ለመካፈል ታጋይ ነን ብለው ከች ብለዋል። አይ ጀግኖች ተስፋ ቆርጧል። ትግሉ የለም፣ ተበትኗል። የተበተነ ትግል ነው።
ከ2016 ክረምት አጋማሽ ጀምሮ እስከ ዛሬ ህዳር 3 2017 ዓ.ም ድረስ ወጣት ሳይንቲስት ፋኖች
ራያ፣
ብዙ ግኝቶችን
ጠለምት፣
አስፈላጊ ሆኖ ሲገኝ ስበን እንመታለን፣ ስበን እናስመታለን።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ
በአማራ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉ፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ዘመነ ካሴ አንተ የሌባ ተቀባይ፣ አንተ የደም ነጋዴ፣ አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ፣ የወንድምን ስጋ የምትበላ አማራ አቆርቋሽ።
የስልጣን ጥማተኞች እዚህም እዛም ተለቃቅመው ተሰባስበው 10 ሆነው አንድ ካፌ ውስጥ 10 ገጽ እየጻፉ፣ 15 ሆነው አንድ ዛፍ ስር 15 ገጽ እየጻፉ ድርጅት መስርተናል እያሉ አስረስን ሊያጠፋ፣ ዘመንን ሊያጠፋ፣ አስረስን የዘመንን ድርጅት ሊበትን ሲኳትን ይውላል። አይቻልም።
ምን ማለት ነው ዘመነ ካሴ?
የነዘመነ መንገድ አደገኛ መንገድ ነው፣ አያስኬድም። ንቁ የአማራ ልጆች ንቁ። በነዘመነ የሚመጣ ለውጥ የለም። በነ አስረስ የሚመጣ ለውጥ የለም።
እነ ዘመነ ካሴ የሚቀልዱት ቀላጆቹ ማለት ነው። በቦታቸው ላይ በ position ኣቸው ላይ ሆነው ለሚቀልዱበት ትግል ብዙዎችን ግን ዋጋ እያስከፈሉ፣ ዋጋ ደግሞ እየከፈሉ ብቻ ሳይሆን ለዘመናት የሚቀጥል ዋጋ መክፈልን እያስከፈሉ ነው ያሉት። ለዘመናት የሚያስከፍላቸው ዋጋ ምንድን ነው ሲባል ብዙ ወጣቶች፣ ብዙ ልጆች በዚህ ትጥቅ ትግል የሚባል እብደት ውስጥ ገብተው እንዲያልቁ እያደረጉ ነው።
እና ትግላችን በመጨረሻ ላይ የገንዘብ ጉዳይ ሆነ፣ የቢዝነስ ጉዳይ ሆነ። ደንበኛ የገቢ ምንጭ ነው ያገኙት በዚህ በአማራው ትግል ላይ። እንዲህ ውሃ የበላው ትግል ውስጥ ነው ያለነው። አልገባህም አማራ እና በጣም የማዝንበት ነገር ነው።